የአዲስ አበባ ምክትል ከንቲባ አዳነች አቤቤና የብልጽግና ጽሕፈት ቤት ኃላፊ አቶ ብናልፍ አንዱዓለም አዲስ ዓመትን በወሎ ግንባር ከተሰለፈው የሰራዊት አባላት ጋር እያከበሩ ነው። ሌሎች የፌዴራልና የክልል የከፍተኛ መንግስት የስራ ኃላፊዎችም ተገኝተዋል። በበዓል አከባበሩ ከፍተኛ የጦር አመራሮችና የሰራዊቱ ከፍተኛ አዛዦችም ታድመዋል። በመድረኩ ንግግር ያደረጉት ሜጀር ጀነራል ክንዱ ገዙ የመንግስትን የተናጠል ተኩስ አቁም እንደ አጋጣሚ በመጠቀም አሸባሪው ህወሓት በአፋርና በአማራ ክልሎች ወረራ ፈጽሟል ብለዋል። ይሁንና ግን በኢትዮጵያን የጋራ ጠንካራ ክንድ አይቀጡ ቅጣት እየተቀጣ የዋጋውን እያገኘ እንደሆነም ገልጸዋል። ጠላት ጦርነቱ ህዝባዊ አድርጎት የወገን ጦር ባልተመጣጠነ የሰው ኃይል ውጊያ ተከፍቶበት ጥቃቱን የመከላከል ስራ ሲሰራ ቆይቷል ነው ያሉት። በአሁኑ ወቅት ግን ማንም በማይገምተው ሁኔታ የኢትዮጵያ ጦር ከመቼውም ጊዜ በላይ በሰው ኃይልና በትጥቅ የተሟላ ቁመና ላይ የሚገኝ በመሆኑ አሸባሪውን ህወሓትና በኢትዮጵያ ላይ ጣታቸውን የሚሰነዘሩትን አካላት በሚገባቸው ቋንቋ ምላሽ ለመስጠት በሙሉ ዝግጅት ላይ እንገኛለን ብለዋል።